መምህር ስለሆነ እሱ በሚያመጣልኝ color ቾኮች አረንጓዴ፣ ቢጫ፣ ቀይ ምናምን በተለያዩ color ቾኮች እኔ ስዕል መሳል የጀመርኩት በዚህ በልጅነቴ ነው። ከዩኒቨርሲቲ graduate ሳደርግ ከስነ ጥበብ ትምህርት ቤት በ graphics department ነው graduate ያደረኩት። ግራፊክስ ማለት የህትመት print making department አለ። እንጨት ላይ እንሰራለን። ከእንጨት ወደ ጨርቅ ወደ ወረቀት እናትማለን። ጥልም አንዳንዴ በስዕል በ normal በቀለም canvas ላይ በመስራት ሀሳብን በደንብ ሊገልጽልህ ይችላል። ወይ ደግሞ በ mosaic art በመስራት ደግሞ more material ኦች በመጠቀምም ሀሳብህን የሚገልጽልህን ሚዲያ ራስህ ነው የምትመርጠው። መነን ስገባ ሰዓሊ ቱሉ ጉያን አገኘሁኝ። እሳቸው በይበልጥ በትክክል ሙያው ላይ የነበሩ ሰው ስለሆኑ አሁንም ያሉት እዛው experiment ስራ ላይ ናቸው። እሳቸውም still ጠንካራና ጎበዝ ሰዓሊ ናቸው። እሳቸውን ስናገኝ በቃ ወደዚህ መስመር በደንብ መርተውኛል ብዬ አስባለሁ እና በዚህ አጋጣሚ በጣም ማመስገን እፈልጋለሁ። አሁን ላለሁበት ህይወት ትልቅ የምናየው partition ነው የቤቱ። ግን ምንድነው concept ኡ? የ interior concept ነው። እነዚህ የምታዩቸውን የ 3D ወጣ ወጣ ያሉ የ 3D አይነት እንትን የሚፈጥሩት ከሞዛይክ ጋር ቀላቅለን ሰርተን ምናልባት ለሆቴሎች፣ ለ lobby፣ ለትልልቅ ቦታዎች፣ ለኮንፈረንስ እንትኖች background እንዲሆኑ እንደዚሁ አይናችን ላይ ድርቅ ያለ ግድግዳ ላለማየት እንደዚህ አይነት texture ኦች ብንሰራ የተሻለ ውበት ነው የሚለውን ለመግለጽ ነው የሰራነው። እዚህም ላይ LED light ኦች ተጠቅመናል። አንዳንድ ብርሃኖች ከውስጥ ለማግኘት እና more interior concept ኡን ለማግኘት ነው light ኦቹን የተጠቀምነው። ወደዚህ ስንገባ ደግሞ የስዕል ስራዎችን በደንብ የምታዩቸው ይሆናል። አሁን የምንመለከተው ደግሞ እያዘጋጀው ያለው ስራዎች ናቸው። ይሄ mosaic art ስራችን ነው። Scene ነው። ሞዛይክ ብዙ ጊዜ በእንደዚህ አይነት ስራ አልተሰራም። እኔም አይቼ አላቅም። ግን ከመብራት ጋር አብረን more realistic ትክክለኛውን የሆነ እንትን ለማግኘት፣ image ለማግኘት እንዲረዳ ብቻ የሚታይ picture ነው የምንሰራው። ልክ ይሄ ግን መብራት ጨምረህበት ከመብራት ጋር እስቲ እነዚህ አሁን normally ለማስታወቂያ ከተማው ላይ የሚሸጡ LED light ኦች ናቸው እነዚህ። እነዛን LED light ኦች በፈለግከው መስመር መጠቀም ትችላለህ እና normally ከምሰራበት ቅድም እንዳልኩ experiment ሁሌ ያደርጋለሁ እና እዛ experimental ስራ ውስጥ እነዚህን ከተማውን ከሰራሁት በኋላ መብራት ቢገባበት more የ night mood ኡን ነገር ይገልጸዋል። ለምን?
በሸራ ላይ የተሳለ ነው። Canvas ላይ የተሳለ ነው። እንደምታየው እስካሁን ስለ ሞዛይክ ብዙ brief አድርጌላችኋለሁ። ይሄ ደግሞ ሸራ ላይ የተሳለ ለቤተ ክርስቲያን order ተደርገን የሰራ ነው። እዚህ ጋር ደግሞ ያው በሞዛይክ እስካሁን እንዳያችሁት የሞዛይክ art ስራ ነው። እንደምታዩ እያንዳንዷ ተሰባብራ በሙሉ የአቡነ ገብረ መንፈስ ቅዱስን picture ለስራ ትእዛዝ 97 ነው እኔ ዩኒቨርሲቲ ስነ ጥበብ ትምህርት ቤት graduate ያደረኩት። እኛ ኢትዮጵያ ውስጥ ሁለተኛ ዲግሪ batch ነን። ዲግሪ ፕሮግራም አልነበረም። የእኛ senior ኦች አንድ አመት፣ ከዛ ሁለተኛ batch ነን እኛ በኢትዮጵያ። ከዛ ምንድን ነው ከወጣን ጀምሮ ብዙ ቦታዎች ስራ መስራት ጀመርን። ሆቴሎች ላይ በጣም ብዙ ሆቴሎች ላይ ሰርቻለሁ። ከተማ ውስጥ ያሉ ሆቴሎች እነ ደሳለኝ ሆቴል፣ ኤሊያና ሆቴል፣ ማግኖሊያ ሆቴል፣ አሁን ዩኒቲ ፓርክ አጥሩ ስር የምታያቸው የእጅ እና ኢትዮጵያን የያዘች እጅ፣ አፍሪካን የያዘ እጅ እና እነዚህ garden ኡን እንደ belt የሰራ ነው ሞዛይክም አለ። እና ያ እንግዲህ አንድ 2 ዓመት ሆኖታል። 2014 አካባቢ ነው መንግስት ምስረታ በፊት እሱን ስራ ጨርሱ ተብለን ጨርሰን አስረክበናል። አሁን ትልቁ site፣ ትልቅ ስራ የሰራ ነው አርባ ምንጭ ላይ የአርባ ምንጭ ዩኒቨርሲቲ አባያ ካምፓስ፣ እሱ ትልቅ የሞዛይክ art ስራችን ነው። እስካሁን ከሰራነው ትልቅ giant ስራ ነው። እና ቤተክርስቲያናቶች ላይ ደግሞ ብዙ ሰርተናል። እዛው አርባ ምንጭ የሚሰራ አንድ ትልቅ ቤተክርስቲያን አለ፣ የአቡነ ገብረ መንፈስ ቅዱስ church፣ እዛም ስራ ሰርተናል። ቦሌ መድኃኔዓለም ላይ ኢምፔሪያል ማርያም church ትልልቅ ስራዎች አሉ እነዛ ማለት ነው፣ የሞዛይክ art ስራዎች። እነዛ ስራዎች በጣም ዘመን ተሻጋሪ ናቸው። እኔ የልጅ ልጆቼ የሚያዩት እኛ ካለፍን በኋላ 200 ዓመት ከቤተ ክርስቲያኑ ጋር አብሮ የሚያረጅ ስራ ነው የተሰራውና እዚሁ ሀገር ላይ ተምረን ሀገራችን ላይ እውቀት አካብተን መልሰን ለሀገራችን እያበረከትን ነው ማለት ነው። የስዕል style ትንሽ ሰፋ ያለ ነው። ሰፋ አድርጌ ነው ነገሮችን የማይበት angle እና ወደ ቅርጾችም ስለምሰራ የቅርጹ ሀሳብ መጣና አሁን ምናልባት ይሄ just illusion ነው። በቃ ከተማ እንዲህ አይነት ከተማ ቢኖርስ ብዬ ያሰብኩት ህንፃዎች እንደዚህ ቆመው እንደዚህ አይነት ህንፃዎች ከተማ ውስጥ ብታይ ምን አይነት feeling ይሰማል? አንዳንዴ ከራስህ ጋር ዝም ብለህ አሁን እነዚህ መንገዶች ሊሆኑ ይችላሉ፣ ግን building ኦች እንደዚህ ቢሰሩስ ብዬ እነዚህ ቅሎቹ more represent አደረጉልኝ። እነዚህ curve የሆኑ መስመሮች በጣም የራሳቸው የሆነ dynamic form አላቸው እና building ኦች ለምን እንደዚህ አይሰሩም ከተማችን ውስጥ? እና እሱን ሀሳብ ይዤ ነው እነዚህን ስራዎች የጀመርኩትና አንዳንዴ የቅርጹም ተጽዕኖም አሁን አሁን እሱም more እንዳልኩ አንድ medium ላይ ሲሆን ስለሚሰለቸኝ ራሴን በእንደዚህ አይነት ነገሮች refresh አደርጋለሁ። አሁን እንዲህ አይነት ከተማ ብታይ ደስ አይልህም ወይ ነው እሱ ሀሳብ አለኝ እኔ። ከተማ በዚህ አይነት ህንፃ፣ ይሄን የመሰለ ህንፃ አሁን አንዳንድ ቦታ ላይ ይሞከራል። ቻይና ውስጥ።
በዛ መልኩ የተዘጋጀ ነው። እዛ ጋር ደግሞ የምትመለከቱት የቅርጽ ስራ አለ። አሁን በስራ ላይ የምንገኝበት አሁን ለኤግዚቢሽን እየተዘጋጀ አለ። ሚሊኒየም ሆል ለሚዘጋጅ ኤግዚቢሽን ረጅም እድሜ የሚቆይ ነው። እሺ፣ እንግዲህ ገርጂ ኢምፔሪያል ማርያም ደርሰናል። እንግዲህ ስራችንን ደግሞ እዚህ የጨራረስናቸውን ስራዎች አስጎበኛችኋለሁ። ተከተሉ። ከስራዎቻችን አንዱና ትልቁ የቤተ ክርስቲያን ስራ ኢምፔሪያል ማርያም ቤተ ክርስቲያን የሰራ ነው። ይሄ የክርስቶስ picture ነው የምታዩት፣ mosaic art ስራ ነው። የ mosaic art ስራ ማለት በቃ ከቤተ ክርስቲያኑ ጋር አብሮ የሚያረጅ፣ ከ100 ዓመት በላይ እድሜ የሚኖረው፣ ዝናብም ፀሐይም የሚቋቋም material ነው። ይሄኛው አንዱና ትልቁ ቤተክርስቲያን ውስጥ ያለው ትልቁ የመድኃኔዓለም picture ነው። ቀጣይ የማሳያችሁም ስራዎች ይኖራሉ። አሁን የምንመለከተው ምስል የእመቤታችን ምስል ነው። ይህ እንግዲህ የምታዩት እያንዳንዱ ስራ ወርክሾፕ ውስጥ ስራ ቦታችን ላይ አልቆ ነው ቤተክርስቲያኑ ላይ አምጥተን የምንገጥመው፣ የገጠማ ስራ የምንሰራው ማለት ነው። እና አንደኛ ቤተክርስቲያኑም የማለቅ ስሜት ስላለው እዚሁ ግድግዳ ላይ አይደለም የሚሰራው፣ ወርክሾፕ አልቆ እያንዳንዱን የምታዩት እነዚህ ጠጠሮች በሙሉ እየተሰበሩ፣ እዚህ ጋር የምታዩት እያንዳንዱ color ኡን ጠብቆ እየተሰበረ drawing ኡን ተከትለን ነው ወርክሾፕ ውስጥ ተጠናቆ ነው የሚመጣው ማለት ነው። ከዛ እዚህ የገጠማው ስራ 2 ቀን እንደዚህ 3 ቀን ሊፈጅብን ይችላል። ግን ጠቅላላ ስራው ቅድም እንደነገርኳችሁ 10 ሜትር በ2 ሜትር አካባቢ ነው እና ዲሲፕሊኑም ወርክሾፕ ውስጥ በተረጋጋ መንፈስ ሰርተን ጨርሰን እዚህ ስንገጥመው ያለው ነገር ግድግዳው ready ነው። እነሱም ያመኑበትን picture ነው የሚሰጡን እና በምታዩት መልኩ አምሮበት አልቋል ማለት ነው። የ mosaic art ስራ ብዙም የተለመደ አይደለም። ብዙ ቤተክርስቲያናት ላይ ነው የሚሰራው። የውጭውንም ዓለም ብታዩት የውጭውንም ዓለም ላይ ያሉ የቤተክርስቲያን ስራዎች የድሮ አርቲስቶች እነ ዳቪንቺንም ብንል ሚኬላንጀሎም ብንል ቤተክርስቲያናት ውስጥ ብዙ dome ውስጥ በጣም ብዙ የተሰሩ የ art ስራዎች አሉ እና ብዙ የ mosaic art ወደ ቤተክርስቲያን ላይ ነው apply የሚደረገው። አንደኛ durability ውም ስለሚፈለግ ነው። ለ outdoor የሚሆን ስራ ነው። ለውጪ የሚሆን ለውጪ አየር የሚቋቋም፣ ዝናብ፣ ፀሐይ የሚቋቋም ስለሆነ ብዙ ጊዜ ቤተክርስቲያን ላይ ነው ስራው የሚሰራው። እስካሁን ያያችሁት ስራዎች አሉ። እንግዲህ የመጨረሻውና ሶስተኛ ስራችን የክርስቶስ ልደትን የሚያሳይ ምስል ነው። ክርስቶስ በግርግም ሲወለድ ያለውን ቤተልሔም ላይ የሰራ ነው ስራ ነው። እንደምታዩት ይህን ይመስላል ስራው። እንግዲህ ቆይታችሁ ከኔ ጋር ስለነበረ በጣም አመሰግናለሁ። የእሁድ ሰበዝ ተከታዮች መልካም እረፍት ቀን እንዲሆንላችሁ እመኛለሁ። አመሰግናለሁ።